የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
እንዴት ነው ገዳዎ? እንዴት ነው ገዳዎ ነው? እንዴት ነው ገዳዎ? ጎጃምም ሲነሳ፣ ጎንደርም ሲነሳን፣ ደቡብም ሲነሳን፣ ወሎየው ሲነሳን፣ ሰሜንም ሲነሳን የሚኒልክ ሀገር ሸዋነት ይረሳ። መብተኝ ነይ ነይ፣ መብተኝ ነይ ነይ፣ መብተኝ ነይ ነይ፣ መብተኝ ነይ ነይ። አተለፍከ ኧረ ተሸ ኦሆ መለስ አድርገው ጋሜን፣ መለስ አድርገው ጋሜን፣ መለስ አድርገው ጋሜን፣ እየበሉን እየጠጡ ዝም፣ እየበሉ ዝም፣ እየጠጡ ዝም። ሰው ሰው በሮቹ ጥቋቆረ ገበሬው የቱ ነው? በሮቹ ጥቋቆረ ገበሬው የቱ ነው? ጀግና ገሰገሰ ዘር ያለቀ ብሎ በለዛ አሳይ አቤት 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 አው። ይታያልና።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
አስራት ሚዲያ ወጣት ነው። ገና ወጣሁ ወጣሁ የሚል ወጣት ነውና አስራትን እድሜውን ያሰንብትልን። አዎ፣ የኢትዮጵያ ሕዝብ ሆይ፣ ሁላችንም እንደዚህ ደምቀን አርቲስቶች በአጠቃላይ ድምፃውያን የሚሆን መሳሪያ ተጫዋች፣ ያው ሰዓሊ የሚሆን በአጠቃላይ ስንጠራው አርቲስት ይባላል። አርቲስት የኢትዮጵያ ሕዝብ አስተማሪ ነው። ልክ እንደ ሃይማኖት አባት ቅድም ሽመላሽ እንዳለው አርቲስት ማለት የሀገር አስተማሪ ነው። ክፉንም ደጉንም ጦርነቱንም ዓለሙንም መከራውንም ሰርጉንም ሁሉንም እንደ ነገሩ እንደ ባህሉ የሚያደርግ አርቲስት ነው። ስለዚህ እኔ የዛሬው በዓል እድል ያጋጠመኝ ለምንድን ነው ደስ ያለኝ? የኢትዮጵያ ሕዝብ እውነቴን ነው የምላችሁ፣ እኔ ብዙ ነገር አሳልፌ ያለሁ፣ እኔ ኢትዮጵያ እንደዚህ ስትሆን ማየት ያመኛል። እውነቴን ነው የምላችሁ፣ እኔ 14ቱም ክፍለ ሀገር ጦር ሰራዊት ሆኜ በሙዚቃ ከዛም 14ቱም ክፍለ ሀገር ዞሬ ያለሁ። ሁሉም ቦታ ወታደሩ ጋር ስንሄድ ኮፍያውን አንስቶ እያውለበለበ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ደቡብ፣ ይሄ ትግሬ፣ ይሄ ምንም የሚባል የለም። ሁሉም ነው የሚያጨበጭብልን። ሁሉም ነው የሚያጨበጭበው። ግን አሁን ግን አንዱ አንዱ ጋር ሄዶ የራሱን ነገር ወይም የሀገሩን ባህል እንዲያሳይ የማይፈቀድበት ደረጃ ላይ ነው የደረስነው። እግዚአብሔር የላይኛው አምላክ የድሮ የአባቶቻችንን ዘመን ይመልስልን። አዎ፣ ከመናቆር፣ ከመጣላት፣ ከመጠላላት፣ ከመበታተን እግዚአብሔር ኢትዮጵያን ይሰውርልን። ኢትዮጵያ የድንግል ማርያም የአስራት ሀገር ናት። ስለዚህ ሁሉም በሃይማኖቱ፣ ሁሉም በባህሉ፣ እንደ ባህላችን እንደ ኢትዮጵያዊነታችን እግዚአብሔር ፊቱን መልሶ ሁሉን ነገር አንድ ሆነን ልክ ይቺ ቤት ውስጥ ሁላችንም እንዳለን በዚች በኢትዮጵያ ሀገራችን ውስጥ ደግሞ ሁላችንም አንቺ ትብሽ አንተ ትብስ ተባብለን የምንኖርበት ሀገር ያርግልን። ሁሉም ሰው መጸለይ ያለበት ስለሚበላው ስለሚጠጣው ወይም ስለሚያደርገው ስለሌላው ነገር አይደለም። ከባድ አደጋ ላይ ነው ያለነው። እውነቴን ነው የምላችሁ፣ ከባድ አደጋ ላይ ነው ያለነው። ከዚህ ከአደጋ መድኃኔዓለም ይሰውረን። አዎ፣ እና ባህላችን ምንድን ነው? ዛሬ ወደ ባህሉ ስመለስ አዲሱ ዓመት ዛሬ አባቶቻችን ባፈ ታሪክ ሲናገሩ ሲተርቱ በሉቃስ ረስ በዮሐንስ ፈስ ይባላል። ስለዚህ ዮሐንስ ማለት ከአራቱም ዘመናት ተመርጦ በዮሐንስ ዘመን ጳጉሜ 6 ትሆናለች እና ይህ የአባቶቻችን የእግዚአብሔር የላካቸው የሐዋርያቶች ስራ ነው። መጥምቁ ዮሐንስ ነው ዮሐንስ ማለት። ስለዚህ እግዚአብሔርን ያጠመቀ ነው ዮሐንስ። ስለዚህ ኢትዮጵያን ሀገራችንን ያጥምቅልን እግዚአብሔር። እና ይህ አለባበሳችን ወደ ባህላችን ስንመጣ ምንድን ነው? ዛሬ እንቁጣጣሽ ነው። ከ2011 ወደ 2012 ተሸጋግረን የምንሸጋገርበት ዘመን ስለሆነ ከዘመን ዘመን አሸጋግረን ዝናበ ምሕረቱን እህለ በረከቱን አውርድልን ብለን ያረግነውን ያረስነውን እርሻ አርመን ሸልሽለን ወደ ፍሬው የምንጠብቅበት ዘመን ስለሆነ እግዚአብሔር የኢትዮጵያን ፍሬ ያብላን። አዎ፣ ባህላችንን አሁን ያው ተሾመ መሬው ባለቁምጣው ነው የሚባለው። እንግዲህ እኔ ቁምጣ ለብሻለሁ። እዚህ ሴቶቹ ራያ ለብሰዋል። እዚህ ጋር ተሼ ደግሞ ደንበኛውን መብሩቅ የሚባለው ነው፣ መብሩቅ ነው የለበሰው። ይሄ ዝም ብሎ አሁን በሚመጣው 6000 9000 እየተባለ ጨርቅ ይመጣል። ስለዚህ ተሾመ የለበሰው መብሩቅ ነው፣ የሀገራችንን ባንዲራ እና ይሄን ለብሰናል። እንዴት ያምርብናል! እዚህ ጋር ኦሮምኛ ለብሶ፣ እዛ ጋር የትግሬው ለብሶ፣ እዛ ጋር ደቡብ ለብሶ፣ እዚህ ጋር ደግሞ ሌላው ሌላው 80 ምናምን ብሔረሰብ፣ 86 ብሔረሰብ አለ። ሁላችንም ምን አለ እዚህ ላይ ተሰብስበን አንድ ላይ ብንጫወት ምን ይከፋል? ወንድሞቼ፣ ያንን ይመልስልን እና ብዙ አላበዛም። ወደ ጨዋታውም ስለምንሄድ በየጨዋታው መሀል ስለምናነሳሳ ስለ ባህል እኔም አላብዛችሁ። እግዚአብሔር ኢትዮጵያን ይባርክልን። እግዚአብሔር ኢትዮጵያን ዳሯን እሳት መሀሏን ማር ያርግልን። አዎ፣ በወታደርም በግንባርም በየእስር ቤቱም በየስደቱም በተለያየ ቦታ በችግርም ላይ ያለው እግዚአብሔር ከችግሩ ያንሳ ሁሉም ነፍሰው እና ሁሉም የኢትዮጵያ ሕዝብ እንኳን ለ2012 የዘመን መለወጫ እንኳን አደረሳችሁ እላለሁ። ስለተሰጠኝ እድል በጣም ነው የማመሰግነው። አስራት እደግ ተመንደግ፣ አሁንም ባለን አቅም በገንዘብም ባይሆን በሙያችን ከጎኑ እንሆናለን። አስራት ቴሌቪዥንን እናመሰግናለን።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ካሜራማኖች፣ አስራት ሚዲያን አብረውኝ የተሰበሰቡትን አመሰግናለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዘመኑ የፍቅር፣ የሰላም፣ የጤና፣ የአንድነት፣ የእርቀ ሰላም ያሁንልን። እግዚአብሔር ኢትዮጵያን ይባርክ።
ለዚህ የዘመን መለወጫ ቅድም ከሃይማኖት ጋር አያይዘነዋል። ነገር ግን በኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን መለወጫ ማለት የዘመኑ መቁጠሪያ መጀመሪያ ማለት ነው።
አሁን ለምሳሌ ዮሐንስን ለመቁጠር መስከረም 1 ስንል ዮሐንስን መቁጠር እንጀምራለን፣ ዮሐንስ ዘመንን። እነዚህ አራት ወንጌላውያኖች በዘመኑ እንዲጠሩ የተደረገበት ጉዳይ አለ። አባቶቻችን በጣም ይመሰጥሩታል። ነገር ግን ዘመን መለወጫ ነው የሚለው። አዲስ አበባ ለአንድ ሰው ብቻ የተሰጠ ሳይሆን ለመላው ሕዝብ ዘመኑን የሚቆጥርበት፣ ዘመን የተለወጠበት፣ ይሄ የክረምቱ ዘመን ጨለማው ዘመን አልፎ ወደ አዲሱ የሄደበት ዘመን ማለት ነው። ዋናው ግን እዚህ ጋር ወደ ባህል ስንመጣ ባህልና ጥበብ ተብሎ ነው የተነሳው። መጀመሪያ ጥበብ ማስተዋል፣ ማገናዘብ፣ ማስተማርና መማርን ይዞ የሚሄድ ነው ጥበብ። ጥበብ ማስተዋል ከሌለበት የለም። ባህል ደግሞ የሚመጣው ለምሳሌ አሁን ቅድም ወንድሞቼ ተናግረውታል። የስራ ባህል አለ። ምን አይነት ባህል አለን? የስራ ባህል በደቦ መስራት አለ፣ የስራ ባህል ነው። ጎረቤትን ረድቶ መስራት አለ፣ የስራ ባህል ነው። ሰርግ ወይም ልጅ በሚዳርበት ጊዜ እንደ ዛሬው ለብቻ አይፈጋም። በኢትዮጵያ ውስጥ በአካባቢ ያለ ጎረቤት ዘመድ አዝማድ ሁሉ ኧረ ገሬ ልጁን ሊድር ነው፣ እኔ ይሄን ልቻል፣ እኔ ይሄን ልቻል ተባብሎ ሁሉ አዋጥተው ፍቅርን በሰርጉ አውድማ ላይ የሚያሳዩበት ነው ባህል። የዛ ዕለት ደግሞ ሁሉም ለዛ በዓል ሲባል የሚለበስ ልብስ አለ። ልብሱ ከልማድ መጣ፣ ባህል ሆነ። ባህል ከስራ ጋር አብሮ ተዛምዶ የሚመጣ ነው። ጥበብ ደግሞ በውስጡ አለ። ምን ያደርጋል? ማህበራዊ ግንኙነትን ያገናኛል። አሁን ዛሬ ኮሚኒኬሽን ይሉታል፣ የህዝብ ግንኙነት ስራ አይነት ነገር ነው ያለው። ቀደም ሲል ጥበብ ለምን ከማህበረሰቡ ይወስዳል፣ መልሶ ለማህበረሰቡ አስውቦ ይሰጣል። ይሄ ምልልስ አለ። ሁለተኛ ባህልና ጥበብ ትምህርት ነው፣ ሳይንስ ነው። አንድ ምሳሌ ልናገር። ባላቶሪ የምትሉት ጸጉር አበጣጠር አለ፣ ወንድሞቼ እንዳትቀየሙ። አንድ ኳስ ተጫዋች ይሄን መልጦ እዛ አድርጎ፣ አገራችን ግን ጋሜ ተብሏል እኮ። ጉድሮ እንደ አካባቢው ይለያያል። በእኛ አካባቢ ሰሜን ሸዋ ጋሜ ነው የሚባለው፣ ወደዛ ደግሞ ጉድሮ ይባላል። የራሳችንን ሰጥተን እንደ አዲስ ከሰው እንቀበላለን። አሁን የቸገረን ምንድን ነው? አለባበሳችን፣ ባህላችን ሌላው ዓለም የሌለ ነው። አንድ የተበላሸ ነገር ደግሞ ልጠቁም። በዚህ ባህላዊ አለባበስ ተብሎ እኔን ተመልከቱ ራሱ። አሁን ይሄ ጥበብ በቀሚስ ወይም በኩታ ቢሆን እንዴት ያምር ነበር። እውነቴን ነው የምላችሁ። በኩታና በጥበብ ቢሆን እንዴት ያምራል። ባህላዊ አለባበሳችን ያ ነዋ። እናቶቻችን ጥበቡን ይለብሱታል። ወንዶች ቤተ ክርስቲያን አባቶቻችን ሊስሙ ሲሄዱ ኩታ ሆኖ ተሰርቶ ይለበሳል። የክት ልብስ ተብሎ። ስለዚህ ባህል የእነዚህ ሁሉ ብሔረሰብ የስራና የእንቅስቃሴ ውጤት ነው። የአኗኗር ውጤት ነው። የአመጋገብ ውጤት ነው። አንዱ ሀገር በፈረስ ይታረሳል። እኛው ሀገር እኮ ይታረሳል። አንዱ ሀገር ደግሞ በበሬ ይታረሳል። ለዛ አካባቢ ግን በፈረስ ማረስ ነውር አይደለም። ለምን? ባህል ነው፣ የስራ ባህል ነው። ሌላው አካባቢ በሬ ጠምዶ ማረስ የስራ ባህል ነው። ስለዚህ ኢትዮጵያችን ተዝቆ የማያልቅ የባህል ጥበብ አላት። በጥበብ ከያዝነው አሁን የተባለው ነገር ሁሉ እንትን ያደርጋል። ይሄንን ደግሞ ማነው ከህዝቡ ውጪ መቆጣጠር የሚችለው? የኢትዮጵያ ፌዴራላዊ መንግስት ባህልና ቱሪዝም ኃላፊነት አለበት። የየክልሉ ባህልና ቱሪዝም ኃላፊነት አለበት። ካላወቁት የሚያውቅ ሰው መቅጠር አለባቸው እንዲያስተምር። ካልተረዱት እየቀረጹ እየዞሩ ከመቅረጸ ድምፁ እየወሰዱ ማስተማር መቻል አለባቸው። አሁን በአማራ ክልል ብቻ ስንሄድ ቆጥረን የማንዘልቀው ያጨዋወትና የአለባበስ ዘይቤ አለ። ደቡብም ስንሄድ እንደዛ ነው። ሰሜን ስንሄድ እንደዛ ነው። ምስራቅ ምዕራብ ስንሄድም እንደዛ ነው። ስለዚህ ዘመኖች ሲለወጡ በበዓላት ቀን የሚለበሱት ልብሶች እንኳን ሹሩባው ራሱ አሰራር ልዩነት አለው። ዛሬ ሹሩባ ከውጭ እነ እከሌ ተሰሩት ብለን እንሰራለን፣ ግን ሹሩባ የኛ ነው። Curl አሁን ከውጭ ነው የምታምሩት አለ። አፋር ብሔረሰብ ጸጉሩን ጎረምሳው ቅቤ ተቀብቶ የግመል ቅቤ በእንጨቱ ተልጦ ይጠመዘዝና ሞቅ እየተደረገ ሹልክ ሲል እንጨቱ ጸጉሩ curl ነው። እንዲህ ባረገው ቁጥር ያምራል። ሚዶ ሲሽጥበት ያምራል። የተሾመ ጎፈሬው ክልሉን ይናገራል። እኔ አሁን ብዙ ጊዜ በጣም የምወደው አባቴ እንደዚህ ነበር የሚለብሱት። መብሩቅ የሚባል ቀይ ካኪ ወይም ደግሞ ቀጠልያ ካኪ እስከ ሕይወት ሞቱ ድረስ የኔ አባት ይሄ ተፈሪ ሱሪና እጀ ጠባብ እንዳውም ይደረብበታል ሳሪያን ኮት እንደለበሰ ነው የኔ አባት የሞተው ባህሉን ሳይለቅ። እሱም ባየው ቁጥር አባቴን ነው ማስታውሰው። በጣም ይገርማቸዋል። ስለዚህ እግዚአብሔር ለአንተም እድሜ ይስጥህ፣ ለኢትዮጵያውያኖችንም ልቦና ይስጥልን። እኛም ደግሞ ስንሰጥ ስናስተምር አሁን ወንድሜ ሽመልስ እንዳለው ይሄ እኮ ልክ አይደለም የኔ ወንድም እንዲህ አድርገህ አርመው ብለን እንናገር። የወንድ ልጅ ፍርንትቱ እየታየ ወንድ ነው። እንዴት ግራ የገባ ነገር እኮ ነው። አዎ ግድ የለም ያው መቀመጫው ጉትቻ ነገሩ ለነገሩ በቤተ ክርስቲያናችን አንድ ትንቢት አለ። ወንዶች በሴቶች ጌጥ ያጌጣሉ ወይም በሴቶች መሳሪያ ይጠቀማሉ። ወንዶችም እንዲሁ ይላል። ምን ማለት ነው? ወንዱ ጉትቻ አድርጎ ነው የሚሄደው አሁን። ሴቷ ደግሞ አሁን ሱሪ አርጋ ከኋላም ከፊትም ኪስ አርጋ ሴት ልጅ ዳሌዋና ሰውነቷ ሰው እንኳ በደንብ እንዳይለይባት የምትጠነቀቅ የነበረች ገበናዋን አደባባይ ፀሐይ ላይ አስትታ ትሄዳለች። ይሄ ባህል አይደለም፣ ባህልን ማበላሸት ነው። እኔ ባለፈው ሰሞን ያደረኩትን ልንገራችሁ። በዚህ አጋጣሚ ትምህርት ይሆናል ብዬ ስለምገምት ነው። ጊዜ ወሰድኩ፣ ይቅርታ ጠይቃለሁ። የአምስት ልጆች እናት ናት። Tight ለብሳለች። ጥሩ ነው ትልበስ፣ ምንም አይደለም። ቀላል ለስራ በሚቀል አይነት ትለብስ። ግን ማንነቷን የማያስገምት አለባበስ ብትለብስ ጥሩ ነበር። እኔ ስለ እሷ አፈርኩ። እንደ ሰቅስቃ ነው ደግሞ የለበሰችው። ዝም ማለት አልቻልኩ። አንቺ የአምስት ልጆች እናት አይደለሽም እንዴ? ለልጆቻችን ምንድን ነው የምናስተምረው አልኳት መንገድ ላይ። እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። እንደዚህ አይነት ጊዜ ላይ ነውና የመጣ ነው። እህቶቻችን ታምራላችሁ፣ የሚያሳምራችሁን ልበሱ። ወይም ደግሞ ከኋላና ከፊት አሁን ደግሞ ያመጣችሁት አለ አሞራ ክንፍ የሚመስል እሱን አድርጉና ሸፍኑና ልበሱ። ግን ባህላችንን አንልቀቅ። ይሄን ያህል ጊዜ ስለሰጣችሁኝ ከልብ አመሰግናለሁ። ይሄን የቴሌቪዥን ጣቢያ በእውነቱ እንደዚህ በበዓላት ሰበብ ተወያይተን ለልጆቻችንም መልእክት ለማስተላለፍ እድሉን ስለሰጠን ከልብ ነው የምናመሰግነው። እደግ ተመንደግ እንላለን። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የመተባበር፣ የመተሳሰብ ያርግልን። ዘመኑ የሰላምና የብልጽግና፣ የአንድነት፣ የፍቅር ያርግልን። አመሰግናለሁ።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
ያው ይሄን እድል ስለሰጠኝ አመሰግናለሁ። አስራት ሚዲያን እንደዚህ ተሰባስበን አንድ ላይ ስለ ባህልና ስለ በዓል፣ ስለ እንቁጣጣሽ ወይም ስለ አዲስ ዘመን ዘመን መለወጫ እንድንጨዋወት ስለጋበዛችሁን በእውነት አስራት ቴሌቪዥን አመሰግናለሁኝ። እና ያው ባህል እና በዓል ያው እንደ ማንነት ነው አሁን እኔ የማስበው። ምክንያቱም አብረን ስንፈጠር አብረን የወረስነው ነው ብዬ ነው የማስበው እና አሁን ያ ነገር እየተሸረሸረ የመጣ ይመስለኛል። ምክንያቱም እኛ ታላላቆቻችን ማክበር ስንተው ባህሉም በዛው ልክ እየተሸረሸረ የመጣ ይመስለኛል። በዛው ልክ አሁን ብዙዎቻችን ወጣቶች ታላላቆቻችንን የማናከብር ሰዎች ነን እና ያንን ነገር እንድናከብር ከታላላቆቻችን ብዙ ነገር ሚስጥር አለ እና በጣም በረጅም ጊዜ የሚፈታ ሚስጥር ስላለ ያን ሚስጥር ለመፍታት ፈቃደኛ የሚሆኑትም እኛ ስናቀርባቸው ነው። የባህል አምባሳደሮች አሉ። ከነሱ ጋር በደንብ ተገናኝተን እንደ አባትና እንደ ልጅ ታዛዥ ስንሆን ነው ብዬ አስባለሁ። ያው ባህል ውርርሱ ይቀጥላል ብዬ የማስበውና ያው በዓልን በተመለከተ ደግሞ ያው ሁላችንም በብዙ መልኩ ነው የምናሳልፈው። በተለይ ሙያተኛ የሆነ ሰው ያው በየሀገሩ ነው የምንዞረው ለስራ ፕሮግራም። ግን ያው በየሀገሩ ብንዞርም ደስ የሚል ነገር ነው። ያው ኢትዮጵያውያን ብዙ የምንግባባባቸው ነገሮች አሉና የኔ ባህል ለእሳቸው ክብር ነው፣ የእሳቸው ባህል ለእኔ ባህል ክብር ነው። ያንን ነገር ማስቀጠል አለብን ብዬ ነው የማስበው። ከዛ ባለፈ ለመላ ኢትዮጵያውያንና ለሁላችንም ለአስራት ሚዲያ ባልደረቦች፣ የስራ ባልደረቦች በሙሉ መልካም አዲስ ዓመት እላለሁ። አመሰግናለሁ።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
አርቲስቶች፣ ዘፋኝ፣ ተወዛዋዥ ብቻ ሳይሆን በፊልሙም በሁሉም የስራ ዘርፍ ያሉ ሰዎች ትልቅ ሚና የሚጫወቱት እነሱ መሆን አለባቸው ነው የምለው እኔ። ምክንያቱም አንድ አርቲስት አንድ ነገር ቢናገር ዓለምን የሚያዳርስ ነገር ስለሆነ ማለት ነው። ስለዚህ አንድ የመንግስት መሪ እንደሚያስተላልፈው መልእክት አርቲስቱ ላይም እንዲህ አይነት ጥሩ የሆነ ባህሉን የጠበቀ፣ ወጉን የጠበቀ ጥሩ የሆነ ንግግር፣ ጥሩ የሆነ መልእክት ይጠበቅብናል ማለት ነው ከኛ። ይሄን ብናደርግ ሁላችንም የየድርሻችንን ብንወጣ ላለሁኝ። በዓሉ የሰላም፣ የፍቅር፣ የደስታ ይሁንልን። የባለፈውን መከፋፈል ቀርቶ 2012 ደግሞ የአንድነት ዘመን እንዲሆንልን ነው የምመኘው እኔ። በተረፈ ከሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ሙስሊሙም ክርስቲያኑም ሁላችሁም እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁኝ። አስራት ሚዲያ ከሌላው በተሻለ መልኩ በዓልን አስመልክቶ አሁን ይሄን ማድረግ አሪፍ ነገር ነው። ቀጥሉበት እላለሁ። አመሰግናለሁ።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
እኛ በነበርንበት በተወለድንበት አካባቢ ዛሬ በጣም ትልቅ በዓል ነው። ስናርስ፣ ስናርም፣ ከብት ስናግድ ከርመን አሁን የምንገናኝበት ትልቅ በዓል ነው በሀገራችን ባደግንበት አካባቢ ማለት ነው። አራሹም ሲያርስ ይከርማን፣ ከብት እረኛውም እንዲህ በጫካ ስናርም አባቶቻችን ስናግዝ፣ ትንንሾች ደግሞ ያው ከብት እያገድን በጫካ ኖረን አሁን ይሄ የአዲስ ዓመት ላይ ከየአካባቢው ያለን ልጆች የምንገናኝበት እነ ጋሸን እነ አክስቴ እነ አጎቴ እያልና በአያቶቻችን አክስት አጎቶች ዘመዶቻችን ይህን የምንጠይቅበት በየቦታው እንኳን አደረሳችሁ እንቁጣጣሽ ዘን እርጥብ ሳር ዘን ሄደን እንኳን አደረሳችሁ እንኳን ከዘመን ዘመን አደረሳችሁ ተብሎ እርጎ ያለው እርጎ ይሰጠናል፣ ዳቦ ያለው ዳቦ፣ ወተት ያለው ወተት፣ ያው ይህን እየተቀባበል የምናከብረው ትልቅ ረጅም ጊዜ ሆኖኛል ከወጣሁ። ለነገሩ ግን በጣም ደስ የሚል በጥሩ ሁኔታ የምናሳልፈው በዓል ነበር። አሁንም ደግሞ ለተተኪው እኛም ይህን ማስተላለፍ ነው ያለብን። ጨዋታ አለው፣ የምንጫወተው ነገር ነበር፣ የምንዘፍነው ነገር ነበር። በየቦታው እየዞርን በየመንደሩ በጨዋታ መልክ የምናቀርበው ሁሉ ነገር ነበር። ያ ነው በጣም የነበረው ባህል። አሁን በጣም ብዙ ነው ተወርቶ አያልቅም። ብቻ አሁን ዛሬ በዓል ስለሆነ በውጭም በሀገር ውስጥም ላላችሁ ዘመዶቻችን፣ ወገኖቻችን፣ መላ ኢትዮጵያውያን በሰላም የሰላም በዓል ይሁንላችሁ። እግዚአብሔር ደግሞ እንግዲህ ቆሻሻው የሚጸዳበት ስናርምባት የከረምናትን ቁምጣ ከብት ስናግድባት የከረምናትን ቁምጣ አጣጥበን ነው እሷን ነው ዛሬ ለብሰን በቃ ሽክ ብለን በየመንደሩ ምንዞር ነበር። አሁን ደግሞ ይሄ የነበረው ቆሻሻ ሁሉ ታጥቦ እግዚአብሔር ደግሞ መልካም ንጹህ ሆኖ በቃ clear ሁሉም ነገር ለሀገራችን ደግሞ ያን ነገር የሚበሰርበት ዓመት ያርግልን እና ወደ ሌላው ነገር መግባት አያስፈልግም። እንግዲህ በአዲስ ዓመት አዲስ ነገር ዘንድ እንደ ሌላው ሀገር መሆን እንደ ሌላው ሀገር ወገናችን ሕዝባችን በደንብ እንትን ማለት ከስደት የሚሄደውን በየባህር የሚሞተውን በየጫካ እየተሰደደ የሚሄደው እየተሰጠመ የሚቀረው ያነ አገራችን እንትን ከበቂ በላይ ነው ለኛ። እግዚአብሔር ደግሞ ያንን የምናስብበትን ዓመት ያርግልን። አስራት አስራት ስትሉ ደግሞ እኔ ደግሞ እየደነገጥኩ ነው ስሜ ስለሆነ እኔም ስሜ ስለሆነ አስራትን ደግሞ እንግዲህ አስራት ሚዲያን በጣም በምንችለው ነገር ሁሉም በየሙያችን ደግሞ ማገልገል መደገፍ አለብን። ሚዲያ ሲበዛ ስራችን ነው የሚታየው፣ መልካም ነገራችን ነው የሚወጣው፣ ችግራችን ይቀንሳን በሙሉ በቃና መርዳት አለብን። ሁላችንም ከአስራት ጎን ነን፣ እንረዳለን በአቅማችን። መልካም በዓል ይሁን ለሁላችን።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
ተመልካቾቻችን በየቤታችሁ ናችሁ እንደኛ ፈታ ዘና እያላችሁ የአዲስ ዓመትን እያከበራችሁ እንደሆነ ባለሙሉ ተስፋ ነን። እንደው ጭፈራ ላይ አላየሁሽም።
እሱ ላይ ትንሽ
ትሽኮረመሚያለሽ። እሺ፣ እንዲህ እንዲህ እያልን ጨዋታችን ይቀጥላል። እንግዶቻችን አርቲስቶች በተለያዩ ዘርፍ እንዲሁም ደግሞ ደራሲዎች በባህል ዘርፍ ደግሞ እየሰሩ ያሉ ሰዎችን እዚህ ጋብዘን ቆይታ እያደረግን እንገኛለን። እናንተም አክብራችሁና ወዳችሁ የአማራ ሳተላይት ራዲዮና ቴሌቪዥን የተከታተላችሁን ስለሆነ ከልብ እናመሰግናለን። አሁንም ቆይታችን ይቀጥላል። እንግዲህ ቀጣይ ቆይታችን እንደው ገጠመኝ ነው።
አዎ፣ ቅድምም ጋሽ ችሮታው አንስተውት ነበረ። አርቲስቶች እንደመሆናቸው በዓልን ቤታቸው አይደለም የሚያከብሩትና የተለያዩ ቦታዎች በዓል ለማክበር በሚሄዱበት አጋጣሚ የተለየም ባይሆን እንደው ማይረሱት አጋጣሚ ሊኖራቸው ይችላል። ስለዚህ ይህንን አጋጣሚያቸውን ነው እንዲያካፍሉ ነው።
እሺ፣ ወደዛ እናልፋለን። ከደራሲ አሰግድ መኮንን እንጀምርና ጥያቄ ማንሳት ይችላል። በስራ አማካኝነት ብዙ ሰው ይገናኛልና እንደው እንዲህ አጋጥሞት ነበር የማውቀው ማለት ይቻላልና።
አሁን በዓልን እንዴት ነው የምትስለው? ወይም ደግሞ አንተ ደራሲ እንደመሆነ አርቲስት እንደመሆነ በብዕርህ በዓልን እንዴት ነው የምትገልጸው?
በዓል ለኔ ኪነ ጥበብ ነው፣ ልዩ ኪን ነው። ምክንያቱም በዓል ስንል በዓል ስነ ጽሁፍ ነው። በዓል በጠቅላላ ህይወት ነው፣ ህልውና ነው። አንድ ህዝብ በዓልና ባህል ከሌለው እንዲያው ባይኖረው እላለሁ። ባይኖረን እኛ አሁን በዓል ባይኖረን ባህል ባይኖረን ምን አይነት ህዝቦች እንሆን ነበረ? ያ ይጨንቀኛል። ባህል በዓል ሁለቱ የተያያዙ ናቸው። ባህል ስንል ባህል ምንድን ነው? ባህል ቅድም ብለውታል እኔ ታላላቆች ማለት በሙያቸው አንጋፋ የሆኑ አባቶች ተናግረውታል። ባህል ማለት አነጋገርን፣ አለባበስን፣ ምግብንና አመጋገብን፣ የቤት አሰራርን፣ የአኗኗር ዘይቤን ይህን ሁሉ ይጠቅሳል ባህል። በዓል ደግሞ በእነኚህ ውስጥ የተካተተ ነው። ሁለቱ ለአንድ ሀገር ህዝብ ሁለቱ ከሌሉ ያ ህዝብ ምን ይሆን ነበረ? ከእንስሳቶች ያልተሻለ ይሆን ነበረ። ምክንያቱም ባህል መዋሸትን ለምሳሌ አጥብቆ ይከለክላል። ሃይማኖትም መዋሸትን ይከለክላል። ባህል ማመንዘርን ይከለክላል። ሃይማኖትም ማመንዘርን ይከለክላል። ባህል የሰው የሆነን ነገር መቀማት መንጠቅን ይከለክላል። ሃይማኖትም ይከለክላል። እና ለእኔ ባህል ሃይማኖትም ነው ህግም ነው። እና ከህግና ከሃይማኖት ለይቼ አላየውም ባህልን፣ ሁለቱንም አስተሳስሮ የሚኖር ነው ማለት ነው። ሁሉንም ነገር ስለሚያስተምረን። ስለዚህ እኛ ደግሞ ኢትዮጵያኖች ደግሞ እድለኞች የሆንነው ምንድን ነው? የብዙ ባህል ባለቤት ነን፣ የብዙ ደግሞ እምነት ባለቤት ነን። እምነት ስል ሃይማኖቶቹ መከፋፈል ሳይሆን በኦርቶዶክስ እምነት ውስጥ በእስልምናም ሃይማኖት ውስጥ የሚከተሉ ወንድሞቻችን ካሉ የተለያየ የባህል አከባበር የበዓል አከባበር አለንና እነኚህ በጣም እጅግ ብዙ ናቸው። በክርስትናው ስንሄድ ገና አለ፣ ጥምቀት አለ። መስከረም ላይ ነው የምንጀምረው። መስከረም 1 እንጀምራለን። ከዛ በኋላ እንሄዳለን፣ እንደዛ እያልን እንሄዳለን። እና ባህልና እምነት ባይኖሩ ኖሮ ምን እንሆን ነበረ? ቅድም ተሼ እያለቀሰ ነበረ የሚናገረው፣ ባህላችን ጠፋ፣ ባህላችን ጠፋ። አዎ፣ ባህላችን ስለጠፋ ብዙ ችግር ላይ ወድቀናል። ሁሉም የኛ የሚል ነገር መጥቷል። ያ ባህል ቢኖር ኖሮ ያ ባህል ይገዛን ነበረ። መንጠቅ ልማድ ሆኗል። መግደል ልማድ ሆኗል። መዝረፍ ልማድ ሆኗል። ማሳደድ ሁሉ ልማድ ሆኗል። እነኚህ ግን በኢትዮጵያኖች ባህል በጣም የተወገዙ ናቸው። ያንን ባህል ደግሞ እንድናጣ ደግሞ ነጮቹ በጣም ሰርተውበታል። ባለባበስ ጀምሮ ማለት ነው። ካለባበስ ጀምሮ ስናይ ተሰርቶብናል። መጀመሪያ በጦርነት መጡ፣ አልቻሉም። ቀጥለው በሃይማኖት መጡ፣ አልቻሉም። አሁን ባህልን ይዘውልን መጥተዋል። እና ይሄን ደግሞ እንዴት እናከሽፈዋለን? እንግዲህ አይታወቅም። በጣም አስቸጋሪ ወቅት ላይ ነው ያለነው እና ባህል ለኔ እንደዚህ ነው።
እሺ፣ አመሰግናለሁ። ያው እንግዲህ ቅድም የባህልና ባህል እያነሳን ነበር። አሁን ወደ ገጠመኝ አልፈናል። ጋሽ ችሮታው እንግዲህ ቅድም ካነሱት ገጠመኝ በተጨማሪ ካለዎትም እንዲሁም ደግሞ እንደው በዓል ሲመጣ ደስ የሚለውት ነገር ምንድን ነው የሚለውን ነገሮችም እንደዚህ እንደዚህ አይነት ነገሮችን እያወራን ዘና ፈታ እንድንልበት ነው በዋነኝነትና በዓልም ሲባል ይሄ ነው አንዱ።
በዓልን በእኔ በቤተሰቦቼ በኩል የተለያየ ሰው ሁሉ የሚገናኝበት ነው የምናደርገው።
በመገናኛ መደሰቻ መጠያየቂያ ነው። ለምሳሌ የዘመን መለወጫ በሚመጣበት ጊዜ እኛ ግቢ አንድ ነገር ይደረግ ነው። አባታችን እንደ ጎረቤቶች ሁሉ እንደ አድባር ነው የሚያዩት፣ ያከብሩታል። ስለሚያከብሩት እርድ የሚታረደው እኛ ግቢ ውስጥ ነበረ። እዛ ይታረዳል። ቅርጫ ሲደረግ እዛው አረቄው ይመጣል፣ ጠላው ይመጣል። ግቢ ውስጥ ያለ ሰው ሁሉ ቅርጫ ገባ አልገባ የመጀመሪያ ምላስና ሰንበር ጭንቅናው እዛው ተከትፎ እዛው ተበልቶ ተደስቶ ነው በየቤቱ ይዞ የሚገባው እና ያ ማህበራዊ ኑሮ ይናፍቃል። አሁን የለም። ያ መተሳሰብ አሁን የለም። ባለፈው አሁን የሃይማኖት አባቶች የሁሉም ሲናገሩ ነበር። ችግረኛ የምንረዳበት፣ ወንድሞቻችንን የምናይበት፣ ስለ ሀገር የምናስብበት ይባላል። አሁን አንዱ ነገር ደግሞ እኔ በጣም ደግሞ ደስ ያለኝ በአሁኑ ጊዜ የተለያየ ነገር ክፍተት በመጣበት ሰዓት ይሄን ዘመን ተከትለን ችግኝ መትከል ህይወትን እየተከልን ነው። በዚህ ማግስት ይሄ የዘመን መለወጫ ዛሬ ስናከብር እጅግ ደስ ይለናል። ምክንያቱም ችግኝ ተከልን፣ አካባቢውን አየር ጠበቅን፣ የአየር ንብረት ጠበቅን ማለት ነው። ህይወትን መሰረትን ማለት ነው። ስለዚህ አዲስ ህይወት ለመመስረት ወደ 4 ቢሊዮን ነው 6 ቢሊዮን ችግኝ እንተክላለን ብለን ስንል እዚህ 110 ሚሊዮን የምንሆነው ሰዎች ደግሞ እንደ ችግኙ እንድናብብ አንድነትና ባህላችን አንድ ላይ አዛምደን ብንሄድ የተሻለ ነገር እናመጣለን። በዚህ አጋጣሚ ያነሳሁት በዓል እኔ በአንድ በኩል ብዙ ጊዜ በችግር ያሳለፍኩት ጊዜ አለ። አሁን ሌላው ችግሬን ሰምቶ የኔን ችግር እንዲሸከም አልፈልግም፣ አልናገረውም። በዓሉን ግን እንዳለው ሰው ያሳለፍኩበት ጊዜ አለ። ኖሮኝም ደግሞ በዓሉን ከሰው ጋር ያሳለፍኩበት ጊዜ አለ። መጨረሻም እግዚአብሔር ፈቃድ ሆኖ ደግሞ እንደ ልቤ ሆኜም እዚህ ደረጃ ደርሻለሁ። ስለዚህ በዓል ሁልጊዜ የምታስታውሰው ብዙ ነገር አለ። በዚህ በዓል እኮ እኔ አላረድኩም ነበር፣ በዚህ በዓል እኮ አልነበረኝም፣ በዚህ በዓል እኮ እንዲህ አልነበረኝም፣ ዛሬ ግን እንዲህ አረክልኝ ስትል እግረ መንገድህን ፈጣሪንም ታመሰግንበታለህ። ያ በዓል ሲመጣ እግረ መንገዳችን ፈጣሪያችንን እናመሰግንበታለን። ከችግር ወጥተን ወደ መልካም ነገር የመጣንበትንም እናስታውስበታለን። አንድ ጊዜ ምን ሆነ መሰላችሁ? በዓል ነው። እኔና ባለቤቴ እንደተገናኘን እኔ ምንም የለኝም እና ደሞዜ 127 ብር ነች። ሀገር ፍቅር ያው ወንድሞቼ አሉኝ፣ እናቴም ነበረች እና ሚስት አገባው አለች። የበዓል ዕለት ሁሉ ሰው ግማሹ ዶሮ ገዛ፣ ግማሹ በግ ይዞ ገባ። ፈረንሳይ ለጋሲዮን ነበር። እኔ ያንን ማድረግ አልቻልኩም። ምክንያቱም ለአንድ ሰው ዋስ ሆኜ ለ10,000 ብር በፍርድ ቤት የደሞዜ አንድ ሶስተኛ እንዲቆረጥ ተወስኖብኛል። የበዓል ለታ በጣም ይገርማችኋል። በጽናት በደስታ ያኔ እኮ የ2 ብርም ትገዛለህ። ገዝተን ብረት ምጣድ ጥደን ችችች ያደረግን ውሃውን እንረጫለን። በአመት በዓል አላቸው እንድንባል ምንም አይመስለኝም ነበር። በደስታ ነበር የማሳልፈው። ምክንያቱም ሚስቴ በጣም ጎበዝ ነበረች፣ ጀግና፣ ችግር የማይፈታት ነበረች። ነፍሷን ይማርና እንደዚህ ይሆናል። ኧረ ነገ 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 ይወልደዋል ተወው ነበር የምትለው። ዛሬን አሁን ነገ ሊወልድልን ነው አይደለም? ዛሬ እንቁጣጣሽ ነው። ትናንት ብዙ ነገር አሳልፈናል። ነገ ደግሞ በዮሐንስ ዘመን አዲስ ነገር እንድናይ ለኢትዮጵያ ሰላምን ይስጥልን። ዋናው ሰላም ነው። ሰላም ካለ ውለን እንገባለን። ሰላም ካለ እናመርታለን። ሰላም ካለ ሰርተን እናተርፋለን። ስለዚህ ሁላችንም የሰላም አምባሳደር ሆነን ይሄ ዘመን የፍቅር እንዲሆን እስካሁን ያሉት እንቅፋቶችን ወደኋላ ትተን መልካሞቹን ነገሮች እያሳደግን እየተደጋገፍን የምንሄድበት ዘመን ያርግልን እና ብዙ ገጠመኞች አሉኝ። በዚህ ፕሮግራም ብቻ አውርቼ አልዘልቀውም። ብዙ ችግሮች አሳልፌያለሁ። አንድ ጊዜ ወለጋ ከእሱ ጋር ነው እንዳውም የሰራሁት። ሴቶች እኩል መሆን የለባቸውም ተብሎ እሱም በመቀርቀሪያ በሚያክል ዱላ ያባርራል፣ እኔም ጉቶ ላይ ሆኜ እስቃለሁ። እና ከሽምዬ ጋር እዛ ወለጋ አብዮት አደባባይ ስሩ ተብለን ግጥም ብሏል። እኔ ላንቃ እስኪታይ ነው የምስቀው ነበር። ሀ ብዬ ገበሬውን ወክዬ ነው የምሰራው፣ እስቃለሁ። ያ ደግሞ ሴት ደግሞ ብሎ አደባባይ ብዬ ስል አንዱ ተናዶ 100 ብሩን እንደ ከረሜላ አድርጎ በጉሮሬ ሲወረውረው ስክት። ከዛ አልኩና ያስኳት፣ በጥርሴ ያስኩት። ቲያትሩን ጨረስን። ስንወጣ እንዲህ ሳያት 100 ብር ነች። ያኔ ያበላችን 13 ብር ነች። እሷው አልጋ ነች፣ እሷ ምሳ ናት፣ እሷ እራት ነች። እንዲያውም ተርፎን አንዳንዴ በድብቅ ቆብ እንጠጣለን። ቆብ እንጥል ነበር። እውነቴን ነው የምልህ። እና ብዙ ጊዜ አመት በዓል ሲመጣና የክፍለ ሀገር ጉዞ ሲመጣ ብዙ ትዝታዎች ትዝ ይሉናል። አሁን ግን ትዝ ሊለን የሚገባ መልካም ነገር፣ አንድነት፣ ሰላም፣ ፍቅር። የመጀመሪያው ፍቅራችን ድሮ የምንዋደድበት፣ ቀይ ነህ፣ ጥቁር ነህ፣ አጭር ነህ፣ አንተ ከሰሜን፣ አንተ ከደቡብ፣ አንተ ከከሌ መጣ የሚለው ነገር ትተን በአንድነት አብረን እንድንጓዝ ይህን የመሰለ ጊዜ አሳልፈናል። አስራት ሚዲያ በጣም ነው የማመሰግነው። ዛሬ እንደውም በዓል ብቻ ሳይሆን ትዝታችን የምናስታውስበት፣ ስለ ሀገር የምናስብበትን ነገር ሁሉ እንድንነጋገር ስላደረገን በእውነት እንደው ይሄ ሚዲያ እደግልን፣ አብበህ አፍራ። አባቶቻችን ሲመርቁ እናቴ ነጋዴውን ከወረቱ፣ ገበሬውን ከበሬው፣ ነጋዴውን ከወረቱ፣ ወታደሩን ከብረቱ፣ ገዢውን ከወንበሩ አትለይብን ይሉ ነበር። ይሄ ማለት ምን ማለት ነው? ገዢው ወንበሩ ካልተስማማው እንደ ዛሬው ገዢ የተለያየ ይሆንና ውጥንቅጣችን ይወጣል ነበር። እነሱ የሚያስቡት ዙሪያውን ከሚመጣ የጎረቤት ጠላት ወይም ማዶ ጠላት ነው። እንደ ዛሬ የውስጥ ጠላት አይደለም። ወንበሩን ገዢውን ከወንበሩ አስማማለን ሲሉ፣ አሁንም የሚመጣውን ገዢውን ከወንበሩ አስማምቶ ሰላምን እያወጀ የሰላም አምባሳደር ሆኖ ሀገራችን የሰላም ሀገር እንድትሆን ህዝቡ በአንድነት እርስ በርሱ እንዲተባበር እግዚአብሔር ይርዳን። ስለገጠመኝ ስለፈቀዳችሁልኝ በእውነት አስራትን ከልብ አመሰግናለሁ። ይህን ሚዲያ በተቻለ አቅም ተደጋግፈን ትልቅ ለማድረግ እንሞክራለን። እነሱም ከጎናቸው እንሆናለን። እናመሰግናለን።
አይ የኔ እንኳ ገጠመኝ የበዓል ጊዜ ነው። ምናልባት ጆሮ እንትን ሰቅጠጥ እንዳያደርግ ፈራሁ። ድሮ ክፍለ ሀገር እየሄድኩ አሰለጥን ነበር ብያቸዋለሁ። በመሰረቱ አሁንም አሰልጣኝ ነኝ፣ አሰለጥናለሁ። ህጻናትና ወጣቶች ቲያትር ቤት ሳሰለጥን ነው እነሱ ላሳርገኝ የመጡት። አቢሲኒያ የስነ ጥበብ ትምህርት ቤት አስተምራለሁ እና አንድ ክፍለ ሀገሩንም እንትኑንም አልነግራችሁም። የማስተምራቸው ልጆች ጋር በዓል ነበረ። እንደዚሁ ለ3 ለ4 ወር ነበር እዛ የምንሄደው። አንዱ ተማሪ ጋሼ ምሳ ዛሬ እኛ ጋር ነህ ይዘኸውና ተብያለሁ አለ። እኔ አልሄድም አልኩ። በጭራሽ ካልሄድን ብሎ ቤቱ ይዞኝ ሄደ። ታርዷል፣ መቼም ብሏል፣ ሁለመናው አለ። እጄን አስታጠቡኝ። ታጠብኩ። በሞሰብ ቀረበ። አልጫው ቀዩ ያለና ዶሮ ወጥ አደረጉበት። ቀይ ወጥ ምናምን ተደረገ። ፍትፍት፣ ያልጫ ፍትፍት ይዘው መጡ። የአልጫ ፍትፍት የተፈተፈተበት የሚፈተፈትበት ሳየው ፖፖ ነው። እና እዛ እንደ ወጭት ነው የሚጠቀሙበት። ወጭት የእርጎም እንደዛ ነው ፈትፍተው ያመጡብኝ። ደነገጥኩኝ። አሁን ያንን ላስቲክ እኔ ሌላ ነው የምጠቀምበት እና ፈትፍተው አቀረቡልኝ። አይ እኔ አልጫ እኮ አልወድም አልኩ። እኔ አልጫ አልወድም አልኩና ቀይ ቀይዋን በልቼ ያሳለፍኩት ትዝ ይለኛል። ሌላው የበዓል እኛ በበዓል ቲያትር ቤት ነው የምናሳልፍ። እንደ ቤታችን ውሎ ከልጅ ጋር ጠዋት ጠዋት ምናልባት ትንሽ ከቀመስን የምናሳልፈው ቲያትር ቤት ነው። እንደ ድሮ ነበረ። እዛ ላይ በቃ ቤታችንም ትዝ አይለንም ነበረ። ይሄ አለ እሱ ወንድሜ ለጉድ ጎልቶናል። እኔ እናትን ብዙ ጓደኞቻችን የሉም። ግማሾቹ ውጭ ናቸው፣ ግማሾቹ እዚህ ናቸው። በእውነት እዛው ባሉበት ጤናውን ፍቅሩን ይስጣቸው እና ፍቅራችን የነበረው የዛ ጊዜ ልክ ስራ እንደጨረስን ሁላችን መሳሳም ነው። እግዚአብሔር እንኳን አደረሰ እንኳን አደረሰች። እዛው ክበብ አለን፣ እዛ ቁጭ ብለን እንጨፍራለን ካለን ቤታችን ተጨለመ ነበር የምንሄደው እና ያንን ፍቅር ይስጠን ለኢትዮጵያ ሕዝብ ያንን ፍቅር ይስጥልን። እንደው እግዚአብሔር ይታረቀን።
የክረምት ወር አልፎ ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል።
አስራት ሚዲያ ባልሳሳት የመጀመሪያው የአዲስ ዓመት ፕሮግራሙ ነው የሚሆነውና በመላው የአማራ ሕዝብ ስምና በኢትዮጵያ ሕዝብ ስም እንኳን ለመጀመሪያው የአዲስ ዓመት ፕሮግራማችሁ አደረሳችሁ እላለሁ። በመቀጠል እኛንም እዚህ ስለጋበዛችሁ እናንተም ጠንክራችሁ እዚህ ስለደረሳችሁ ፈጣሪ ይመስገን። ከዚህ በኋላም ብዙ እንቁጣጣሾችን አብረን እንደምንሆን እርግጠኛ ነኝ። ብዙ አዲስ ዓመቶችን አብረን እንደምንሆን እርግጠኛ ነኝ። አዲስ ዓመት ከዚህ በፊት ብዙ ጊዜ ይነሳል፣ ብዙ ጊዜም ይወሳል። አዲስ ዓመት እንደ አማራነት ምን ይመስላል፣ አዲስ ዓመት እንደ ኢትዮጵያዊነት ምን ይመስላል የሚለውን ነገር እንግዶቻችን የተሻለ አብራርተውታልና አስራት ሚዲያ መጪዎቹን ረዥም ጊዜያቶች የአማራን ሕዝብ መብት፣ የአማራን ሕዝብ የመሰረተ ልማት ጥያቄ፣ የአማራን ሕዝብ የተለያዩ አይነት የመብት ጥያቄዎችን እኩል ሆኖ ከኢትዮጵያ ሕዝብ ጎን ሆኖ የሚያስተላልፍ እንዲሁም ስለ አማራ ሕዝብ ትግል ከፊት ቆሞ የሚታገል ሚዲያ እንዲሆን እመኛለሁ። በግሌ አንዳንድ ጊዜ ደፈሬ ማለት ነገር አላስተውልም አንዳንዶቻችን ላይና አስራት ሚዲያ ለአማራ ሕዝብ የተቋቋመ ዓይንና ጆሮ ነው የሚለውን ነገር በደንብ አስምረን መሄድ አለብን። እንደ አስራት ሚዲያ አዲስ ዓመት ምን ይመስላል? በጣም ደስ ይላል። የመጀመሪያ ጅማሮ ነው። ከጠዋት ጀምሮ አብረን ነበርን። በጣም ደስ የሚሉ ጊዜያቶችን አሳልፈናል። በጣም ደስ የሚሉ ያልተለመዱ አይነት ወጣ ያሉ ከ production crew ጋም ከአቅራቢዎቹም ጋም ደስ የሚል ጊዜዎችን አሳልፈናል ከጠዋት ጀምሮ። የሚቀጥለው አዲስ ዓመት የተሻለ እንዲሆን እመኛለሁ። ገጠመኝ እንደ አማራ ወጣት የለኝም እኔ በበኩሌ እና እንደው ገጠመኙ ቀርቶብኝ መልእክት ቢሆንልኝ ደስ ይለኛልና የሚመጡት ጊዜያቶች እንደው መልካም ምኞት ብመኝ ደስ ይለኛል። ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ የአማራ ሕዝብ የማይሰደድበት፣ የማይፈናቀልበት፣ ከርስቱ ከጉልቱ የማይነሳበት፣ ባህሉ፣ ወጉ፣ ማንነቱ ተጠብቆ ከሌላው ኢትዮጵያዊ እኩል ሆኖ ኢትዮጵያዊነቱን የሚያራምድበት ረዘም ያሉ ምዕተ ዓመቶችን እመኝለታለሁ። መልካም አዲስ ዓመት ለመላው አማራ ሕዝብ እላለሁ። አመሰግናለሁ።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
በድጋሚ አመሰግናለሁ። እስካሁን የነበረን ቆይታ በጣም ደስ የሚል፣ የሚያዝናና፣ የሚያስተምር፣ ከአባቶቻችንም ብዙ ምክር የሰማንበት፣ የተቀበልንበት፣ ኢትዮጵያዊነት የተሰበከበት ፕሮግራም ነበር። በዚህ አጋጣሚ አስራት ሚዲያን አይናችን የልባችን ትርታ ሚዲያ ነው። ለወደፊትም የሁላችንም ይህን ሚዲያ ከፍ የማድረግ፣ ሁሉንም የክልሉን ባህል ኢትዮጵያዊነትን የሚያጎላበት፣ የሕዝቡን ጥያቄ ከመንግስት ጋር የሚያቀርብበት ትልቅ እስኪሆን ድረስ በአቅማችን አብረነው መሆን ያስፈልጋል። እንግዲህ አዲስ ዓመት ሲነሳ የገጠር ልጅ እንደመሆኔ መጠን በአዲስ ዓመት የሚከለከል ነገር የለም። ምክንያቱም ብዙ ጊዜ ስንጠብቅ ከብቶች አርቀን ጭንጫ የሆኑ አብዛኛው ብዙ ሳር የሌለባቸው አካባቢ ነው ሐምሌና ነሐሴ ላይ የምናሳልፈው የነበረው። የቅዱስ ዮሐንስ ወይ እንቁጣጣሽ ቀን ከብቶቹ በጠዋት እርድ ከመታረዱ በፊት እስከ 3 ሰዓት ድረስ፣ 4 ሰዓት እስኪጠግቡ እንዲበሉ ይደረጋል። እና ዞር ዞር ስል ጎረቤቶቼ ያሉት እረኞች የተለቀቁበት ቶሎ ሆዳቸውን ስመለከት ጠግበዋል የእነሱ ከብቶች። የእኔ ዞር ዞር ብዬ በተመለከትኩ ጊዜ ገና ቅር ያለው እንትን አለና የመለቀቅ ያለበት ግጫ መሬት ላይ ነው፣ ማለት ሳር መሬት ላይ ነው። ጤፍ ማሳ ላይ ለቅቄያቸው ጤፍ ላይ እስኪ ጠግቡ የዓመት ቀለቤን አግጬ የገባሁበት ጊዜና የአዲስ ዓመት ቀን በደንብ የተገረፍኩበትን ቀን አስታውሳለሁ። እና ሁለተኛው እዚህ ከገጠር ወደ ከተማ እንደመጣው ትዳር እንዳያዝኩ ነው። እንግዲህ ገቢውም ብዙ አልነበረም። እንደ አቅሜ ከላሊበላ ወደ አዲስ አበባ ስመጣ የሸዋ በግ፣ የመንዝ በግ ቆንጆ ግንባሩ ላይ በአካባቢያችን ባህል ነጭ ያለበት ተብሎ ለቅዱስ ዮሐንስ ይባላል እና እሱን ጭኜ እየፎከርኩ እየሸለልኩ መኪና ላይ ጭኜ ቤት ደርሼ ቀና ስል በጉ የለም፣ በጉ የለም። መጣው ያልኩት ሰውዬ ተመልሼ እንደገና ቦሌ መድኃኒዓለም አካባቢ በግ ፍለጋ ከምሽቱ 1 ሰዓት ተኩል ሆኗል። የበግ ባንኳኳ ባንኳኳ በግ ነጋዴ የለም። በግ መታረድ ሲኖርበት ወጠጤ ፍየል ገዝቼ የገባሁበት በዓል ትዝ ይለኛል ከምሽቱ 2 ሰዓትና።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
አሁንም ቆይታችን ይቀጥላል። እንግዲህ በዓል ሲነሳ በርካታ ነገሮችን ማንሳት እንችላለን። እንግዲህ ከወዳጅ ዘመዶቻችን ጋር ነው እኛም እያከበርን ያለ ነው። ተመልካቾቻችንም እንግዲህ በየቤታቸው በዓልን እያከበሩ ይገኛሉ። እንግዲህ እያልን እንቀጥላለን። እንደው በዓልን ምክንያት በማድረግ አርቲስቶችን እንዲሁም ደግሞ የጥበብ ባለሙያችን እዚህ ሰብስበናልና አንድም እንዲሁ የበዓሉን ብቻ አውርተን ባንለይም እንደው ጥያቄ ብናነሳ መልካም ነውና በብዛት አርቲስት የሕዝብ ልጅ ነኝ ነው የሚለው በብዛትና አንዳንድ ጊዜ ግን መንግስትን ሲደግፍ የምናይበት አለ፣ ህዝብን የሚደግፍበትም አለና እንደ ውግንናው ምን ላይ ነው መሆን መቻል ያለበት? ከሄደው ከመጣው ጋር ነው ወይ መሆን ያለበትስ? እንደው የሚለውን ነገሮች ውይይት ብናደርግባቸው ብናነሳ።
ስለተሰጠኝ እድል አመሰግናለሁ። አስራት ሚዲያንም አመሰግናለሁ። ለተጠየቀው ጥያቄ አርቲስት ፖለቲከኛ ብዙ አይደለም። አርቲስት ይዘፍናል፣ አርቲስት ያንጎራጉራል፣ አርቲስት ያለውን ስሜት ይናገራል፣ የህዝቡን ስሜት ይናገራል፣ የራሱንም ስሜት ያንጸባርቃል። አርቲስት የህዝብ ልጅ ነው። አርቲስትና ወታደር አንድ ነው። ወታደርም የማንም ወገን አይደለም፣ አርቲስትም የማንም ወገን አይደለም፣ የህዝብ ነው። ስለዚህ ሲጎዳም ከህዝብ ጋር ነው፣ ሲጠቀምም ከህዝብ ጋር ነው። እንደውም ምንድነው አርቲስት የሚጎዳው በተለይ በእኛ ሙያ ላይ እኔ በማውቀው ያው እንግዲህ የእኛ ስራዎች በመንግስት ድክመት ነው እኛ ተበዝብዘን ድሃ ሆነን የቀረ ነው። ምክንያቱም copyright የሚባል ብዙ ጊዜ ወጥተናል። ብዙ ጊዜ ወጥተን ሰሚ አላገኘንም። እንደውም ነፍሳቸውን ይማርና ጠቅላይ ሚኒስትር መለስ ዜናዊ እሳቸው ጋር ወጥተን ቢሮአቸው የወጣነው ለ copyright ይከበርልን ነበረ። Copyright ይከበርልን ነበረና እንደዚሁ አርቲስት ሆነው የአርቲስትን ካባ ለብሰው በአርቲስት የሚጫወቱ ሰዎች እርስ በርሳቸው ተመራርጠው ጥያቄ ያቀረቡ። ጥያቄው ምንድን ነበር? እኛ የወጣነው የኢትዮጵያ አርቲስቶች በሙሉ ተሰብስበን ኮፒ ይከበርልን፣ የ copyright መብት ይከበርልን ብለን ነበረ እና ለካ እነሱ የሰበሰቡን ሰዎች ጨርሰዋል። ብድግ አሉና ምን አሉ? ከቀረጥ ነፃ እቃ እንዲፈቀድልን፣ ከቀረጥ ነፃ መንግስት እንዲፈቅድልንና ብድርም እንዲያበድረን ብለው ጠየቁ። ያ ሁሉ አርቲስት ኩም ነው ያለው እና እሳቸው ምን አሉ? ለአንድ ሀብታም ባበድር ሀብታም ይመልስልኛል፣ ለአርቲስት አበድር የምኑን ሊይዘው ነው? ስለዚህ ለካ ትንሽ እውቀት ይጎላችኋል ብለው ነው የሄዱት። እና አርቲስት የማንም አይደለም። ነገር ግን ነገሮች ከተበላሹ በፊናህ የሚባል ነገር አለ። በፊናህ ትላለህ። ለምሳሌ ገና ስትመታ በፊናህ ትላለህ። እንትን የምትለይበት ማለት ነው።
እና ፊና ካለ በፊና ትሆናለህ። ያሁን እንደተባለው ወገን እንበለው፣ እኛ ጎጥም ባንለው ወገን ለወገን ከሆነ ወደ የሚያመዝንብን ነው የምንሄደው። ስለዚህ መንግስት አርቲስት የህዝብ አስተማሪ ነው፣ የህዝብ ልጅ ነው። መንግስትንም እንዳስፈላጊነቱ በጎውን መስበክ አለብን። አርቲስት የህዝብ ልጅ ነው። መንግስትንም እንደግፋለን። ጥሩ መንግስት ከሆነ እንደግፋለን። መጥፎ መንግስት ከሆነ ደግሞ በዜማ በግጥሙ እንነቅፋለን ከሰሙን። ግን ሌላው ሀገር ሲዘፈን ለምሳሌ እንደው በለጸጉት ሀገሮች ጋር ሲኬድ ያንን ዘፋኙ ያደረገውን የዘፈነውን ዘፈን ወዲያው ያስተካክሉታል። ምክንያቱም ቁስሉን ከነካው። እኛ ሀገር ግን እንደዛ አይነት ቁስል ከነካህ ራስህ ያቆስሉሃል። ስለዚህ አርቲስት ምንድን ነው? አርቲስት የህዝብ ልጅ ነው። አብዛኛውን የህዝብ ልጅ ስለሆነ ከመንግስት ጋር አይወግንም ብዬ ነው የምለው። ወደ በዓሉ ሲሄድ በእኛ ሀገር አሁን በሰሜን ሸዋ በአማራው ክልል መራቤቴ የሚባል ነው የተወለድኩትና አበባ የሚባል ነገር አለ። አበባዬ ኦሆ መስከረም ጠባዬ አበባ አበብ ላበብ ኦሆ የው ሲንቀረበብ አበባ አትኩራ ገብስ ኦሆ ጎመን ባወጣው ነፍስ አበባ አበባሽ አበባ አበባ እያልን እየዞርን ሆያ ሆያ ለሆያ ሆዬ ሆያ ሆዬ የኔማ ከሌ የሰጠ በሬ ብቻውን ያርሳል ያለ ገበሬ፣ የኔማ ከሊት የፈተለችው የፈረስ ጭራ አስመሰለችው ሸማኔ አቅቶት ማርያም ሰራችው እያልን እንዞራለን። አንዱ ጋር እርጎ ይሰጠናል። አንዱ ጋር ለምሳሌ ጋን ማድጋ የሚባል አለ። በማድጋ አውቀው ቁጭ አረጉልናል በሩ ላይ ሌሊት ስንዞር ማድጋው ላይ ቅቤው ልክ 5 ኪሎ 6 ኪሎ ቅቤ የሚሆን እርጎ ተደርጎ ወተቱ ማለት ነው። ይሄ የረጋው ተደርጎ እርጎው ላይ ወንትኑ ይቀም አሬራ የሚባል አለ። አሬራው የተገፋው አሬራው እንዳለ በማድጋ ይሆንና ከላይ እርጎ ቅቤው 1 ኪሎ ይሁን 2 ኪሎ የሚሆነው ቁጭ ይደረግልናል። በዛን ሰዓት ስንዞር እኛ እስከ መስቀል ድረስ ስንዞር ወጣቶች ሆነን ያ በር አይዘጋም ሌሊትም ቀንም። ምክንያቱም ሌብነት ሌላ ሌብነት የለም። ስንሄድ ጓሮ በቆሎ ካለ በቆሎ ገንጥለን ጥንቅሽ ይዘን እንሄዳለን። እርጎውን ከነጋኑ ከነማድጋው ይዘን ሄደን አንድ ላይ ተሰብስበን እንጠጣለን። ለቡሄ ለከት ለከት የሚባል አለ በእኛ ሀገር። አምስት ቤተሰብ ላለው አምስት ለከት፣ ስድስት ቤተሰብ ላለው ስድስት ለከት። ሁሉም አንተ የሰጠኸው ለአንተ ይመልስልሃል። እንደዛ እንደዛ አይነት በዓል ነው ያለው። እኔ ከስራ ውጪ ከበዓል ውጪ አንድ ያጋጠመኝ ገጠመኝ አለ። እሱም ምንድነው? ሰሜን ሆቴል የሚባል አለና እዛ በራሴ ባንድ ነው የሙዚቃ ባንድ አለኝና በባንዱ ሰርግ እንሰራለን። ሰርግ ስንሰራ ክላሲካል ተሰራና ወደ ዘፈን አካባቢ ልንገባ ስንል ሌሎች ጓደኞቼ የባንዱ አባሎች እየዘፈኑ እኔ መዝፈን ያለብኝ በቁምጣዬ ስለነበረ ቁምጣዬን ልቀይር ወደ ታች ወደ ጂምናዚየም ውስጥ ገባሁኝ እና ቁምጣዬን ቀይሬ ያ ዘፈን እስከሚገቡልኝ ደረጃዋ ላይ ቆሜያለሁ። ደረጃዋ ላይ ቆሜያለሁና ደረጃዋ ላይ እንደቆምኩ ሰርጉን የደገሰው ሰውዬ፣ ባለ ሰርጉ ማለት ነው። ሰርጉን የደገሰው ሰውዬ መጣ። ወደ ላይ ወደ ፎቁ ሲወጣ "የኔ ጌታ ምን ፈልገህ ነው?" አለኝ። እንደው ፍርፋሪ ካላችሁ ፍርፋሪ ፈልጌ ነው አልኩት። እና ውይ የኔ ጌታ ጠብቀኝ፣ በቃ እዚህ ጋር ቆመህ ጠብቀኝ አለኝ። እና ቆመህ ጠብቀኝ ይዤ ልመጣለሁ አለኝ። እሺ አልኩና ሳቄም አልመጣም ወጣ። ከዛ እሱ በትልቅ ትሪ የሚያህል ሳህን አድርጎ ሙሉውን ከብፌው ላይ አንስቶ እንዳለ ተሸክሞ ይመጣል። ልክ እሱ ሳይመጣ እኔ ዘፈኔ ተገብቶልኝ መድረኩ ላይ ወጥቻለሁ። ልክ ምግቡን ተሸክሞ ወደ እኔ እየመጣ እያለ መድረኩ ላይ ዞር ሲል መድረኩ ላይ ሲዘፍን አየኝ። ምግቡን ቶሎ ብሎ ወደ ቦታው መልሶ 100 ብር በ200 ብር በዚህና በዚህ ይዞ በቀኝና በግራ እጁ ይዞ ይዞረ ይሮጣል ወደ እኔ። ከዛ እዚህ እንትኔ ላይ ፎጣዬን ጠምጥሜ ነው የምሰራው። ፎጣዬ ላይ እያስገባ የኔ ወንድም ይቅርታ ይህን ወንድም ይቅርታ እባክህ ይቅርታ ታደርግልኛል ይለኛል። እኔ እየዘፈንኩ እኮ ነው። ከዛ ሳቄን ለቅቄው ከዛ ማይኩን ዘፈኑ እንደምንም ጨርሼ የወረድኩበት ቀን አለና የኔ ገጠመኝ ይሄ ነው። እግዚአብሔር በዓሉን በዓለ ፍስሐ ያደርግልን። አዲሱ ዓመት የፍቅር፣ የሰላም፣ የጤና፣ የአንድነት፣ በተለይ አንድነት ላይ ተኮር እያደረግን እንናገር ስለሚናፍቀን እና እግዚአብሔር ኢትዮጵያን አንድ ያድርግልን። አስራት ሚዲያም የህዝብ ዓይንና ጆሮ ነው። የህዝብ ዓይንና ጆሮ ነው። ህዝብን እኛ በሃይማኖታችን ህዝብን ሰውን ከእግዚአብሔር እግዚአብሔርን ከሰው የሚያገናኙ ብለን የምናምንባቸው ጻድቃን ሰማዕታት ልክ አሁንም በስጋዊነቱ ደግሞ በስጋው ዓለም አስራት የተበደለን የተጎዳን ቀጥታ ሳይደብቅ ሳይሸፋፍን እንደዚህ ሆኖ ብሎ እውነቱን ተናግሮ ህዝብን የህዝብ ዓይንና ጆሮ ስለሆነ አስራትን እድሜና ጤና ይስጥልን። ለግላጋው አስራት ሚዲያ ወጣት ነው ገና፣ እግዚአብሔር ያሳድገው። ለሚቀጥለውት ብዙ እንቁጣጣሾች አብረን እንድናሳልፍ ከአስራት ጋር እግዚአብሔር ከቁጥር አያጉልን። ሁላችንም እዚህም ያለነው በመድረኩ ላይ የኢትዮጵያንም ህዝብ እግዚአብሔር ሰላም ጤና ይስጥልን። ገዢዎቻችንንም ደግሞ ልቦና ይስጣቸው። ለእኛ የሚያስቡ፣ ለሀገራቸው የሚያስቡ፣ ህዝቡን አንድ የሚያደርጉ፣ እንቅፋቶች ያሉትን ደግሞ እንቅፋቱን የሚነቅሱ ያድርጉልን። ይሄ እድል ስለተሰጠኝ ከልብ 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 አመሰግናለሁ። አመሰግናለሁ።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። መውደድ ገላዬ ውብ ሸገር ቅሮ እንዳማረብህን አለኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየው ሲባል ሆያ ሆያ ሲጨፈር አውደ ዓመት እንዴት ያምራል ካንተ ጋር ማን ይሰራል? እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልልልበል እስኪ ልልበልላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልልልበል እስኪ ልልበልላችሁ። ሆይ ሆይ ጠላው ሲቀዳ ዳቦ ሲቆረስ በአማትነቱ ከቦ ሲቋደስ የዘመድ አዝማድ የጎረቤቱ የአገር ባህል ወይ ማስደስቱ የደስታ ምንጭ አንተ ነህ ዓለሜን ሸቀርቅር ደስ ብሎኝ ውዬ እንዳድር መላልኝ የኔ ፍቅር። እንኳን አደረሳችሁ በድጋሜ ለመላው ኢትዮጵያ በሀገር ውስጥም በውጭም ያላችሁ እንኳን ለአዲሱ ዓመት ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋገረን። መልካም በዓል፣ መልካም አውደ ዓመት ይሁንልን። አመሰግናለሁ።
ኧረ እንደምን አለሽ ደደደደ፣ ኧረ እንደምን አለሽ ወደ አገሬ ልጅ።
አሁንማ ነጩ በላንተ።
አሁንማ ነጩ፣
አሁንማ ፈረንጅ፣ አሁንማ ነጩ፣
አሁንማ ፈረንጅ፣ አሁንማ ነጩ፣
ጤፍ እንጀራ ጤፍ እንጀራ ለምዶ፣
ጤፍ እንጀራ ጤፍ እንጀራ ለምዶ
ለእኛ ሳይዳረስ ተሻገረ ማዶ በል እስኪ።
ለእኛ ሳይዳረስ ተሻገረ ማዶ። ለእኛስ እግዚአብሔር ከሰራው ከፈጠረው ዓለም እኔን እንደ ፍቅር ደስ የሚለኝ የለም። እንዲህ አብሮ እንደ መብላት የሚያኮራኝ የለም፣ የሚያኮራ የለም። ኧረ ቻይና ጨፍ ለምደሽ፣ ቀይ ወጥ ለምደሽ፣ ዶሮ ወጥ ለምደሽ፣
ወዮልሽ ጉድሽ፣
ወዮልሽ ጉድሽ፣ እንዳማረሽ
እነዚህ ቻይናዎች
እነዚህ ቻይናዎች ድልድዩንም ሰሩት፣ ድልድዩንም ሰሩት።
እንኳን አማረብን፣
እንኳን አማረብን፣
መንገዱንም ሰሩት፣ እንኳን አማረብን፣
መንገዱን ሰሩት። እንኳን አማረብን፣
ሁሉንም አረጉት፣ እንኳን አማረብን፣
ሁሉንም አረጉት፣ እንኳን አማረብን።
የጫማቸው ነገር ይቅርብን ይቅርብን፣
የጫማቸው ነገር ይቅርብን ይቅርብን። ኧረ እንደምን አለሽ አንቺ ሆይ ለኔ፣ ኧረ እንደምን አለሽ።
በሰሜን በደቡብ፣ በሰሜን በደቡብ፣
በሰሜን በደቡብ፣
ድገመው።
በሰሜን በደቡብ
የቡናው እሸት፣ በምዕራብ በምስራቅ፣
የቡናው እሸት፣ በምዕራብ በምስራቅ፣
ማርና ወተት፣
ማርና ወተት፣
ሀገሬ ኢትዮጵያ፣ የምድር ገነት፣
ኢትዮጵያ፣ የምድር ገነት። አረ እንደምን አለሽ።
የክረምት ወር አልፎ ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል።
እንግዲህ አዲስ ዓመት ሲባል ያለፈውን እንግዲህ የምንሻሻልበትን የምናሻሽልበት፣ አዲስ ዓመት ሲመጣ ደግሞ መልካም ምኞት የምንመኝበት ነውና ከፊታችን ያለው 2012 ሰፊ ዓመት ነው። 365 ቀናት ነው የሚባለው በባህሪውና ይህን 365 ቀናት የምንቆጥርበት ነው። በዚህ ውስጥም ደግሞ መልካም ምኞት የምንመኝበት ነውና ከአባቶች መልካም ምኞት፣ ከወጣቶች መልካም ምኞት ተቀብለን ከዛ ደግሞ ተመራርቀን እንሸኛኛለን። ከአርቲስት ሽመላሽ ልጀምርና።
በእውነት ይህን ሜዳ እንግዲህ ፍቅር የሚሰብክበት ሜዳ ይሁን፣ ፍቅር የሚያላብሰን ሜዳ ይሁን። አደራውንና እንደ ሌላው ሜዳ ይሄ ጥላቻን የሚሰብክበት ሳይሆን አንድነትን የሚሰብክበት ሜዳ ያድርገው። መጪው ዘመን የሰላም፣ የደስታ፣ የብልጽግና ይሁንልን። በእውነት እኛ እንግዲህ እንደ ድሮ እንዲታች የምንፋቀርበት፣ የምንወያይበት እንጂ የምንናቆርበት ዘመን አያድርገን። አደራውን እንግዲህ ፈጣሪ እኛ ይጠብቀን። በእኔ እንግዲህ ከጎደለ እሱ ፈጣሪ ይሙላበት። አመሰግናለሁ።
እንግዲህ ይሄ ዘመን የሁሉም ነው። የሚመጣው ዘመን የሰላም፣ የብልጽግና፣ የማስተዋያና የጥበብ ዘመን፣ የእድገት ዘመን ያርግልን። የኋላውን አስታውሰን የወደፊቱን እርምጃችን የምናጎለብትበት፣ ማስተዋላችን የሚያድግበት ያርግልን። በአጠቃላይ በሀገር ውስጥም በመላው ዓለም ያሉ ኢትዮጵያውያን ሁሉ እንኳን ለ1900 እና ለ2012፣ ይቅርታ፣ ለ2012 አዲስ ዓመት አደረሳችሁ። በእስር ቤት ያላችሁ፣ በየጠረፉ ያላችሁ፣ በሐኪም ቤት ያላችሁ፣ በየጎዳናው ያላችሁ ወገኖቻችን ሁሉ አዲሱ ዓመት ለሁላችንም የሚገጥም፣ ሁላችንንም በብልጽግና፣ በፍቅር፣ በአንድነት የሚያቀፍ ያርግልን። አመሰግናለሁ።
በቅድሚያ አስራት ሚዲያ በዓል ሲያከብር የመጀመሪያ ጊዜው መሰለኝ። እንኳን ለዚህ ያደረሰው፣ እንኳን ለዚህ ያበቃው። በመቀጠል ችግሮቻችን ብዙ ናቸው። በጣም ውስብስብ ችግር አለብን እና እግዚአብሔር ከዚህ ውስብስብ ችግር አውጥቶን አማራው እንደ ሕዝብ ተቆጥሮ፣ እንደ ሰው ተቆጥሮ፣ እንደ ጥንት አባቶቹ በገናናነት የሚኖርበትን ጊዜ እንዲያመጣለት የእግዚአብሔር ፍቃዱ ይሁን። ምክንያቱም አማራው በአሁን ሰዓት ከሰው ልጆች ተራ ውጭ ወጥቶ የማደኛ ትዕዛዝ ወጥቶበት በየቦታው እየተጨፈጨፈ ነው፣ እየተገደለ ነው። በተለይ አንገታቸውን ብቅ ሊያደርጉ ሲሉ እየተደፈቁ ያሉ ወንድሞቻችን አሉ። አንድነት ህብረት ነው። ምንጊዜም አንድነት የሌለው ህዝብ በተናጠል ያልቃል። ስለዚህ በተለይ ወጣቱ ክፍል ሌላ ምንም ምርጫ ስለሌለው አንድነቱን አጠንክሮ አስራትም በዚህ በጀመረው መንገድ ቀጥሎ እግዚአብሔር ወደ ሰላም መንገድ ያደርሰን፣ የአባቶቻችን አምላክ ይጠብቀን። አመሰግናለሁ።
የክረምት ወር አልፎ ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል።
እንግዲህ በድጋሚ አመሰግናለሁ። ከአንድ ካሳለፍኳት ነገር ትንሽ ጨለፍ ላርግና የዛሬውንም በዚሁ ማስተላለፍ ፈልጋለሁ። የዛሬ 2 ዓመት በዚህ ዕለት ቂሊንጦ እስር ቤት ውስጥ ሆነን እንግዲህ ያው እንደምታውቁት በሽብር እስር ያው በአብዛኛው አማራና የኦሮሞ ወጣት ነበርን እዚያ በብዛት የነበር ነው። የዛሬን ዕለት በዓል ስናከብር ሳንቲም እናሰባስብና ከቤተሰብ ተልኮ ቆሎ፣ ዳቦ፣ እንዲፈንዲሻ ምናምን፣ ሶፍት፣ ፊኛ ምናምን ይደረግና እዚያ እስር ቤት ውስጥ ይከበራል። እዚያ በሚከበርበት ሰዓት ከሙስሊሞቹም ከክርስቲያኖቹም የአዲስ ዓመትን ምርቃት መርቁ ተባለና መረቅን። ምንድን ነው እንግዲህ አሁን በህይወቴ የማረሳው ሁሌም ሳስታውሰው ይኖራል ብዬ የማስበው በዚያ ምርቃት ላይ በጣም ጭቆና ነበረ። ያው እስር ቤቱ እንግዲህ ለእናንተ አዲስ ነገር አይደለም። እኛ ብንላችሁ አንሰማም። ያው ራሳችሁ ሲሉ ሰምታችኋል፣ ታምኑታላችሁ። በዚያ ዕለት እንግዲህ ያ በር እንዲከፈት ንግግር አረኩ። ይሄ በር፣ ይሄ ሲኦል በር፣ ይሄ ሲኦል መጋረጃ፣ ይሄ ነፍሰ ገዳይ group ለሚቀጥለው ጊዜ እንዳናየው በሩ ተከፍቶ ይሄ ቂሊንጦ የነበረው ሲኦል የተማሪዎች ትምህርት ቤት እንዲሆን፣ እኛ ደግሞ የነበርንበት ክፍልና ሌሎቹ እነሱ በአስተዳደርነት የሚጠቀሙባቸው በአጠቃላይ ምርት ተመርቶ የምርት store እንዲሆን ወይም ማከማቻ እንዲሆን እግዚአብሔር ይንርዳልን፣ ሁላችን ከዚህ ቤት እንዲያወጣን የሚል ምርቃት መረቅሁና ያው ሰው እስረኛ ነው፣ ያው አጨበጨበ፣ ምን አለ። ጠዋት አስተዳደር ተጠራሁ። አስተዳደር የሚባለው እንግዲህ ገዢዎቻችን ማለት ነው። ተጠራሁና ማታ ያስተላለፍከው መልእክት ቅስቀሳ ነው፣ እዚህም ሆነ አላረፍክምና እስረኛውን እየቀሰቀስክ ነው፣ ልታስወጣ ነው እና ከዚህ ድርጊት እንድትታቀብ ተባለ አሉኝ። አይ እኔ እንግዲህ ያው የትም ቦታ ቢሆን ስራዬ ነው። በደልን፣ ሲቃይን፣ መከራን መቋቋም አልችልም። ይሄንን ዝም ብዬ ካለፍኩ ሞቻለሁ ማለት ነው። እስከምትገሉኝ ድረስ ይሄ ይሆናል፣ በዚህ የምታረጉትን አልኩ። ከዚያ ጨለማ ቤት ትገባለህ ተባለ። ምን በደስታ ይሄም ጨለማ ነው ያኛውም ደግሞ ጨለማ ነው በሚል ይሄ በቃ። ከዚያ በኋላ ጥር ግማሽ አካባቢ ላይ ሲሆን የሽብር እስረኛ ተፈቺ ተብሎ ጥሪ ይጠራል። ስም እየወጣ እንግዲህ ወደ 7000 8000 እስረኛ ነው እዚያ ውስጥ ያለው ይጠራል። ሰው እየተጠራ እስር ቤት ተፈቺ ነው የሚባለው። ከዚያ በኋላ ሰው እየመጣ እኔን ምን ታይቶ ነበር ይላሉ። አይ ምን ይታየኛል፣ እኔ አንድ ተራ ገበሬ ልጅ ነኝ። ምን ይታየኛል? ራእይ ነው እንዳልላችሁ በሃይማኖቴ የጸናሁ አይደለሁ፣ ፖለቲከኛ ነኝ። ብዙ ነገር ማወራ፣ ብዙ ነገር የምናገር፣ ብዙ ነገር ማረግ። ነገር ግን ይሄ ሲኦል ቤት መከፈት እንዳለበት አምናለሁ። ምንጊዜም ቢሆን መቼም ቢሆን መከፈት አለበት። ከዛ ሁሉም ተጠራ እስር ቤት። ያ እስረኛ የ7000 ምናምን እስረኛ በየቦታው ያለው እስረኛ እየተጠራ ተፈታን። አሁንም ማለት የምፈልገው ምንድነው፣ ዛሬም ይሄንን በዓል ስናከብር እስር ቤት ውስጥ ያሉ ወንድሞቻችን አሉ፣ እህቶቻችን አሉ። በየቦታው ያለ ወንጀላቸው ያለ ስራቸው ያሰጋሉ እየተባለ ልክ እኛ ላይ እንደተፈጸመው ያሰጋሉ ወይም ደግሞ ህዝብ ይወዳቸዋል፣ ህዝብ ይቀበላቸዋል የሚባሉ ሰዎች ሁሉም እየተለቀሙ እስር ቤት ነው የሚገባው። ይሄ የሚቆምበት ዜጎች በነጻነታቸው በኢትዮጵያዊነታቸው ያለምንም ወንጀላቸው የማይታሰሩበትና ነጻነታቸውና መብታቸው ተከብሮ የሚሆንበት ሀገርና መብታቸው የሚከበርበት ሀገር እንዲሆንልን እመኛለሁ። እንደው ትንሽ አርቲስቶችንም ማለት የምፈልገው አርቲስት ራቱ ህዝብ ነው፣ ምሳውም ህዝብ ነው፣ ማደሪያውም ውሎውም ህዝብ ነው። አርቲስት ሁሌ የሚኖረው ከህዝብ ጋር ነው፣ ከመንግስት ጋር አይኖርም። በምንም አይነት መለኪያ መንግስት ለአርቲስት አይሰጥም፣ አያበላም፣ አያጠጣም፣ ካሴትም አይገዛም። የሰሜኑ የሀገራችን ክፍል በ1965 66 ረሃብ በሆነበት ዘመን ጥላሁን ገሰሰ ወይም ማማ ወይ አባባ እያለ ያለቀሰው እምባ የእሱ እናት አልነበሩም የተራቡት፣ የእሱም አባትም አልነበሩም። እነዚያ እናቶች እናቶቼ ናቸው፣ እነዚያ አባቶች አባቶቼ ናቸው ብሎ በማልቀሱ ዓለም የተነቃነቀበት፣ ሕዝብ የተነቃነቀበት፣ ድጋፍ እንደ ጎርፍ የገረፈበት ጊዜ እንደነበረ እናስታውሳለን። መንግስት ራሱ በዘመኑ የነበሩት ንጉስ ራሱ ዝቅ ብለው ሄደው ሕዝብ ፊት ያለቀሱበት፣ ለእሳቸው መውደቅ ምክንያት የሆነበት ምክንያት ያ ነበር። ስለዚህ ሁሌም ቢሆን አርቲስቶች ካለው ጋር አይደለም የሚቆሙት፣ ከሚያዝነው ጋር፣ ከሚያለቅሰው ጋር፣ ከሚፈናቀለው ጋር፣ ከሚደበደበው ጋር፣ ቤቱ በላዩ ላይ ከሚፈርስበት ጋር፣ በየእስር ቤቱ ከሚሰቃየው ጋር። አርቲስት የህዝብ ነዋ። መንግስት ይሄዳል ይመጣል። ትላንትና እነዚያ ነበሩ፣ ዛሬ ደግሞ ሌሎች መጥተዋል። እነዚህም ይሄዳሉ፣ ምንም ጥርጥር የለም። ነባራዊ በምድር ላይ ዘላለማዊነት የለም። ስለዚህ ሁላችሁም በጋራ ሆናችሁ ህዝባችሁን እያያችሁ ሲያለቅስ አብራችሁ አልቅሱለት። ሲሰደድ በልባችሁ በአእምሯችሁ በህዝነ ልቦናችሁ ተሰደዱለት። ብዙ መከራ አለ፣ ከፊታችን የሚመጣውም ገና ሌላ መከራ አለ። እግዚአብሔር ይህንን ያንዣበበ ዳመና ይግፈፍልን፣ ሰላሙን ያስፍንልን። አስራት እውነቱን ለመናገር ብታግዙት የህዝብ ጥላ ይሆናል፣ የህዝብ መከታ ይሆናል፣ ወደፊት ይሄዳል። ያለበለዚያ ካላገዝነው፣ አይዞህ ካላልነው መውደቁ አይቀርም። አይዞህ ያልተባለ ሁሉ ይወድቃል። አይዞህ የሚል እግዚአብሔር ከፊታችን ይምጣልን። አመሰግናለሁ።
የክረምት ወር አልፎ ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል።
ተመልካቾቻችን፣ የአስራት ቴሌቪዥንን የተከታተላችሁ ስለቆያችሁ እናመሰግናለን። በድጋሚ መልካም የዘመን መለወጫ በዓል እንዲሆንላችሁ ምኞታችን አሁንም ይድረሳችሁ። እንግዲህ ዝግጅታችን እየተጠናቀቀ ነው አይደለ?
አዎ፣ ዝግጅታችን እየተጠናቀቀ ነው። ሌሎች ጨዋታዎች ይቀጥላሉ። ተመልካቾቻችንም በየቤታችሁ ጨዋታችሁን ቀጥሉ እንላለን። ስለተከታተላችሁን ከልብ እናመሰግናለን።
መልካም በዓል።
አረ እንደምን አለሽ አምባሰል ለገደል ምን ያሽሟጥጡታል? አምባሰል ለገደል ምን ያሽሟጥጡታል? ፈረስ ባያስጋልብ ማር ይቆርጡበታል። አረ እንደምን አለሽ አረ ነነነነ ያቀማመጣቸው ፎርማቸው አንድ ነው። ያለባበሳቸው ፎርማቸው አንድ ነው። እምዬ ኢትዮጵያ የሀገሬ ሌሎች የሚለያቸው ማን ነው? ስጪው በሽክና በተለቀለቀው ተሸባል ሀገሩ የሰው ልክ የሚያውቀው ተሽዬ አለሞዴ ተሽዬ ያለባበሱ እንኳ confidence አለው። ያለባበሱ እንኳ style አለው። እንዳታስቀይሙት ኢትዮጵያዊ ነው። ጎፈሬ አበጣጠር እናንተ ማታውቁ፣
ጎፈሬ አበጣጠር
ጎፈሬ አበጣጠር እናንተ ማታውቁ
እናንተ ማታውቁ፣ ተሼ ባላገሩን ሄዳችሁ ጠይቁ ብለህ በል።
ባላገሩን ሄዳችሁ ጠይቁ። ብላጫውን አመመኝ፣
ብላጫው አመመኝ ብሰራው ከፋኝ፣
ብላጫው አመመኝ ብሰራው ከፋኝ፣ ብላጫው አመመኝ ብሰራው ከፋኝ።
አንድ ራሴ እኮ ነው የሚያስቸግረኝ በል።
ራሴ እኮ ነው የሚያስቸግር። ነይ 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 እስቲ አንገቴ ልድፋ ከጉልበቴ ላይ፣ እስቲ አንገቴ ልድፋ ከጉልበቴ ላይ፣ ቀና አሳላፊ ሰው ሞኝ ይባላል ወይ? አንገቴን ብደፋ ከጉልበቴ ላይ ዘንድሮስ ጉልበቴ ውለታ ዋለልኝ፣ ዘንድሮ ጉልበቴ ውለታ ዋለልኝ፣ አንገቴን ብደፋን ራሴን ቻለልኝ። ቦረናና ሳይንት ዋክምብል ያድርገኝ፣ ቦረናና ሳይንት ዋክምብል ያድርገኝ፣ ምን አገር ቢሰፋ እንደ አማራ ይገኝ፣ እንደ አማራ ይገኝ። እኔ አይናማን የማነሽ አይኑማን አይናማ ተሽዬ ውሰዳት አንቺ የዋ።
አይናማ የማነሽ አይናማን
አይናማ
አይናማ እንደ ዲያፋጃደን አይናማ ልይድ ባንፉንጂን
አይናማ
አይናማ ታሳቅፉኝ እንደሁ ወይኔ
አይናማ
አይናማ ያችን በጨርቄን የሸንኮራ አገዳ ሰሮ መጥቻለሁ የሰው ሰው ወድጄ በቅሎ ወጥቻለሁ። ያየው እጇን ብጨብጠው እጄን አወዛው እንደ መቀነቷ ዞሬ ዞሬ እዛው ያየው ሀሳይ ቢከፋው በሆዱን አይናማ ደስ ቢለው በሆዱን አይናማ ይምጣ የኢትዮጵያ ልጅን አይናማ ናመለኩዳዱን ቢሾ ደራ ልውረድ ቢሾ መራ ቤቴ ጀምሬ ማጠግባ ሳይሰማ ሞቴን ያየው ቆላ ዙሪያው ገደል በሮ በዘበኛ ኧረ መቼ ይሆን የኛ መገናኛን ሰው አሃ ተሼ ሰው አማን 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 እስቲ አጫጭሱላት ከርቤና ወገሬ ትመጣለች አሁኑ የኔ ሁሉ አገሬ ታምሜ ተኝችን ሆኜ ገመምተኛ ያንከራትተኛል ሚዳና መራኝ ኦይ ሰው ሰው ተው የአሮጊቷ ልጅ ነብሰ በላ እናመሰግናለን። መልካም በዓል።
የክረምት ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።